ሰላም ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ምዕመናን ኢትዮጵያውያን፣ እንግዲህ ሁላችንም እንዳየነው እንደተከታተልነው ጀዋር መሐመድ እና ልደቱ አያሌው ሞገስ በተባለው ስር ነቀል የትግራይ ጥላቻ ያለበት ነጠላ ዶሮ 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 አላልኩም፣ ነጠላ ዶሮ ለማለት የአብይን መንግስት ሊጥሉ ጫፍ ላይ የደረሰ ውይይት ሲያደርጉ ነበር። ድፍረታችሁ ካለምንም ደም አብይ አህመድ ይውደም ነው። እኛስ አብይ አህመድን የሚጥለው አንድና አንድ ትግራዋይ ብቻ ነው። ቀልዳለ እንዴ? ስንት ወጣት የተገበረበት፣ ስንት የትግራዋይ የተፈናቀለበት አብይ አህመድ የተባለ እኮ ነው። ቁጭ ብሎ እዛች ስልጣኑ ላይ ሆኖ ትግራዋይን ካልካሰ ከወንበርማ እናወርደው። ደፋሮች እንዲህ ልደቱ አንተ ያራዳ ልጅ አይደለ? ምን ሆነህ ነው? ያ ሁሉ የትግራይ ህዝብ በይቅርታ ሊታለፍ ሌላ መንግስት መጥቶ ትግራይ እኮ ሀገር መሆን ነው ምኞቷ። ትቀልዳለህ እንዴ? እንደ ዩጎዝላቪያ ብንገነጣጠል ይሻላል እንዳንል የእኛ እልቂት ብሷል፣ የእኛ እልቂት ተባብሷል። እናንተ አትገነጣጠሉ። አንድ ትግራይ ብቻ ናት ከእናንተ ተገንጥላ መሄድ ያለባት። እሱም አብይ አህመድ ስልጣን ላይ ያለ ፈቅዶ ወዶ እንዲህ የህዝብ አመፅ የህዝብ ማዕበል አስነስተን አብይን መጣል እንጂ ዋ ቆላጆች ሶማ ናቸው እንዴ! በትግራይ ህዝብ ላይ ጨዋታ ነው። አብይ አህመድማ ከዛች ወንበር አይነሳትም። አሁን የሆነችም ጦርነት ተጀመረች፣ የሆነችም ንቅናቄ ተጀመረች። የአብይ አህመድ ትግራይን ሳያስገነጥል የትግራይ ሉዓላዊነት ሳያስከብር ከዛች ወንበር ቢነሳ እንዴ! ልደቱ አንተ ትልቅ ሰው አይደለ እንዴ? እኔ አከብርሃለሁ፣ እወድሃለሁ፣ ፖለቲከኛ ነህ። ምን ነው ዛሬ አብይ አህመድን እንደዚህ አርመጠመጣችሁት? ደግሞ እኮ አያፍሩ፣ ኢትዮጵያ ትቀጥላለች ይላሉ። እንዴ ትግራይ ከተቀጠቀጠ በኋላ ነው የምትቀጥለው? ገደል ትገባለህ። TPLF ም ቁጭ ብሎ ይህን ነገር አይፈቅድልም። አብይ አህመድማ ከስልጣን እኔ አንዳንዴ አብይ አህመድ ከስልጣን ይውረድ የሚባል ነገር ሲመጣ ፍርሃት ፍርሃት ይለኛል። እናቴ ትሙት። እንዲህ አብይ አህመድማ ሀገር እንድንሆን ትልቁን ሚና የሚጫወተው ሰው እኮ ነው። ቀልዳለህ እንዴ? ኑ ተገንጠሉ እያለ የምንፈልገውን ይዛችሁ ሂዱ እያለ እና ዛሬ እነ ልደቱ አያሌው ሳዳምጣችሁ ትንሽ አልፈራም? ጭራሽ ጀዋር መሐመድማ ውስጥ ለውስጥ ተደራጅተን እየሰራን ነው። አንተ ውስጥ ለውስጥ የምትደራጀው ቧንቧ ነህ፣ በየቤቱ ልትፈስ። ይሄማ ያደርገዋል፣ ጀዋር ያደርገዋል፣ መንገድም ያዘጋበታል ለዚህ ሰውዬ። ቢሆንም ግን ይሄን ነገር እንደ ትግራዋይ አንፈቅድም፣ አንፈቅድም። ቀልዳለህ እንዲ ስንት ወንድሞቻችን ያጣነው እኮ ሀገር ለመሆን ነው። አብይ አህመድን ከስልጣን አስወገድን በሚል ተልካሻ ምክንያት ኢትዮጵያን እናስቀጥላለን ስትሉ ትንሽ አይደብራችሁም? ትግራይ የሌለችበት ኢትዮጵያ ከሆነ መልካም፣ ያንን እቀበላለሁ፣ ላግዛችሁም እችላለሁ። ኧረ ድንጋይ አወራውራችኋለሁ። ቀላጆች ደግሞ እኮ ያፍሩ። ሁሉም ክልል ተጎድቷል። ኦሮሚያም ተጎድታለች፣ አማራም ትግራይም ተጎድቷል። ጭራሽ ከአማራ ጋር ከኦሮሞ ጋር ከሌላው ብሔር ብሔረሰብ ጋር ትግራዋይ እያወዳደራችሁ መምጣታችሁ ኧረ ይደብራል። ልደቱ ተው እንጂ እኛ ያጣ ነው፣ እኛ የደረሰብን መከራና ግፍግፍ ነው እንዴ? አማራ ክልል እኮ የጎረቤት ሀገር እኮ አልወጋውም እኮ ፌዴራል መንግስት ነው። ኧረ ክልሎችም አልወጉትም። የአማራ ክልል ፌዴራል መንግስት ነው። የትግራይ እኮ ይለያል እኮ ሙሉ የኢትዮጵያ ብሔር ብሔረሰቦች 3 ከ4 በላይ ሀገራት። ተው እንጂ ልደቱ። ጀዋር መሐመድ አንተ እንኳን መጀመሪያም የትግራይ ጥላቻ አለብህ ታስታውቃለህ። ጀዋር መሐመድ በአንተ አይፈረድም። አንተ ሸይጣን ይረጅም ግን ትመቸኛለህ። አንተ እዚህ ሁሉ በላ ላይ ያመጣህን የትግሉ ምንድን ነበር ሲል የነበረ የትግሉ መሪዎች ነን፣ የትግሉ map አውጪዎች ነን ምናምን። ይኸው እንኳን ደስ አለህ map የተደረሰ አንተን ከአገልግሎት መስጫ ክልል ውጭ አረጉ። Map ኡ አገሪቱን ዙሪያ ሽክርክር እያነጣት እያመጣት ነው። አብይ አህመድ ከኮሪደር ልማት ውጭ ሌላ የሚያስተዳድረው የለም። እውነታችሁን ነው ወላሂ በል እና ብርሃኑ ጁላ የሚመራው ወታደር ዛፍ ነው፣ ችግኝ ነው። የከተማ ጽዳትና ልማት ኃላፊ ሆኖ መስራት የማይችል ደደብ ነው ይለዋል። እሱን እናውቃለን፣ እሱን እናውቃለን። ሆኖም ቀረም ግን ለኢትዮጵያን የሚመጥን መሪ እስከሆነ ድረስ፣ እኛን የሚያስገነጥል መሪ እስከሆነ ድረስ ከዛች ወንበሩ ነቅነቅ አናስደርገው። ደፋሮች ደፋር። እኔ ልደቱ አከብርሃለሁ። ሞገስና ጁሃር መሐመድ እንኳን በትግራይ ጥላቻ የታወሩ፣ በተለይ ይሄ ሞገስ የሚባለው ንፍጠ ዝልዝል ይሉታል። ንፍጠ ዝልዝል በቀደም የተናገረው ነገር ከጭንቅላት አይወጣም። ጦርነት ነው። በጦርነት መካከል ንጹሐን ዜጎች ይጨፈጨፋሉ። ይሄ ያለ ነው አለ እኮ። ያለ የሌለ የአባ ገዳ ዱላ እንትን ውስጥ ገብቶ በአፍህ ይውጣ። አንተ አረመኔ፣ አንተም ብሎ ምሁር፣ አንተም ብሎ ጋዜጠኛ እዚህ ያደረሱ እነ 360 ናቸው አይደለ? ኢትዮ 360 እኮ ስንቱን ሰው ነው ያመጡብን እኮ፣ ስንቱን ጋለሞታ መሀይም አማርኛ ተናጋሪ እየመሰላቸው ስራውን ከሰራ በኋላ አፈንግጦ የራሱ ሚዲያ፣ ኤርሚያስም እንደዛው። አይ 360 እነሱ ቁልቁል ይፈጠፈጣሉ። እነዚህ አማርኛ ተናጋሪ አማራ መሰል ሸለመጥማጦች በእነሱ 360 ኢትዮ 360 ደረጃ እኮ ነው የሆነው እኮ። በተለይ አንዳንድ የኦሮሚያ ተወላጆች በነፍሰ ስጋቸው እኮ ነው የተጫወቱባቸው።